Little remains of the original deal. It had lifted sanctions on Iran in exchange for restrictions on its nuclear activity.
ፖለቲከኞች በአንድ መድረክ ላይ ሁሉም በማውራታቸው ሰሚ ጠፋ፣ መጯጯህ አይነት ፖለቲካ ሆኗል ይሉታል። ኢራንና ዩናይትድ ስቴትስ የኒውክሌር ድርድራቸውን በስኬት ያጠናቅቁት ይሆን ሲል አልጀዚራ ዘገባውን ጀምራል። ቴህራንና ዋሽንግተን የማን ይጀምር ፖለቲካ ውስጥ ናቸው። አያቶላዎቹና ጆርጅ ዋሽንግተኖቹ ማዕቀብ ይነሳ፣ ወደ ስምምነት እንመለስ የሚል ፖለቲካ ውስጥ ተዘፍቀዋል። እርስ በርሳቸው የሚፈጥሩት የርዕዮት ግርግር መገፋፋቱን የበረታ አድርጎታል። ኢራን ስትገፋ ማረፊያዋ ሰሜን ኮሪያ፣ ቬንዙዌላ፣ ሩሲያና ቻይና ላይ መሆኑ ገሃድ ነው። ዋሽንግተን አትገፋም እንጂ ምናልባት ይህን ማድረግ የሚችል ጸብ አጫሪ ኃይል የሚኖር ከሆነ የአሜሪካ መውደቂያዋ እንግሊዝ ላይ ነው ይሉታል። የዚህ መገፋፋት ምንጩ ጥልቅ ቢሆንም የኒውክሌር ጉዳይ ሀገራት በዓለም አቀፍ መድረክ ላይ ገዝፈው የሚደራደሩበትና አቅማቸውን የሚለካኩበት ቁልፍ አጀንዳ ሆኗል። የ2015ቱን የኒውክሌር ስምምነት ነጩ ቤተ መንግስት በትራምፕ አማካኝነት 2018 ላይ ረግጦ ከወጣ በኋላ ቴህራንና ዋሽንግተን ሄድ መለስ የሚል ድርድር ማድረጋቸውን ቀጠሉ። ድርድሩን ለማጠናቀቅ በኢራን በኩል የሚሰመሩ የፖለቲካ ምልክቶች በቀላሉ የሚደፈሩ ሆነው አልተገኘም። በኦስትሪያዋ ቬና ቀጥተኛና ቀጥተኛ ያልሆነው ድርድር አሁንም እየተደረገ ነው። በእንዲህ አይነቱ መድረክ ላይ የአውሮፓ ህብረት አስተባባሪ ሆኖ ብቅ ማለቱን ቴህራን እንደ ገለልተኛ አካል ፈጽሞ ልታዩ አትችልም የሚሉም አልጠፉም። በእርግጥ ድርድሩ በተለያየ መንገድ ቀጥሏል ይበሉት እንጂ በአሁኑ ሰዓት ለመቆም ተገዷል። ሊጠናቀቅም ትንሽ እንደቀረው የሚያሳዩ መረጃዎች ወጥተዋል። ሩሲያ አሁን ያለችበት ሁኔታ ከኢራኑ ድርድር ጋር ምን ሊፈጠር ይችላል የሚለው ጉዳይም መፍትሄ ሊበጅለት የሚገባው ጽንሰ ሀሳብ ነው። የቴህራኖችና የዋሽንግተኖች ድርድር በአውሮፓ ህብረት ውስጥ አልፎ ኢ ቀጥተኛ መሆኑ ስምምነቱ ሊጠናቀቅ ተቃርቧል ለማለት የሚያስደፍር አይደለም። አሜሪካና ኢራን በወሳኝ ጉዳዮች ላይ የፖለቲካ ልዩነት አላቸው። እንደ ቀደመው ጊዜ ሁሉ አሜሪካኖች የሚፈልጉትን የፖለቲካ መንገድ ለማስቀጠል በጉዳይ አስፈጻሚዎቻቸው አማካኝነት ለማሳካት እየተንገዳገዱ ነው። የኢራኑ እስላማዊ አብዮት ዘብ ከዩናይትድ ስቴትስ የውጭ ሀገራት የሽብር ቡድን ዝርዝር ውስጥ ይፋቃሉ የሚለው በዋናነት ይነሳል። ይህ አብዮት ጠባቂ ኃይል ደግሞ ኢራንን በቀጠናው ጡንቻዋ ያበጠ ያደረገ ነው። ምጣኔ ሀብታዊ ፋይዳው በተለይም በሀገሪቱ ድንበሮች ላይ የዋዛ እንዳልሆነ ይነገራል።
Israel also opposes one of the moves the US is reportedly ready to make to get the deal done.
ይህ ኃይል በኒውክሌር ድርድሩ ፖለቲካዊ ተጠቃሚ ከሆነ የዋሽንግተን ወዳጆች እነ ናፍታሊ ቤኔት፣ እስራኤላውያን እንደማለት ነው፣ ይከፋቸዋል። አሜሪካስ ብትሆን ይህን ታደርጋለች ወይ የሚለው የራሱን ምላሽ የሚፈልግ ነው። የኢብራሂም ራይሲ መንግስት ደግሞ የብሔራዊ ዘቡ ነገር ዋነኛ ቀይ መስመራችን ነው፣ በዚህ ጉዳይ እንድትመጡብን አንሻም አለ። በመካከለኛው ምስራቅ አንበገርም ባዮቹ አያቶላዎቹ በጠላት ተከበናል፣ ቁጥር አንድ የመካከለኛው ምስራቅ የጦር ባለቤቶች ነን የሚሉት የዳዊት ቤንጎሪዮን ልጆች እንዲሁም የፖለቲካ አድማውን ከኛ በላይ ለአሳር የሚሉት ጆርጅ ዋሽንግተኖች የ2015ቱን የኒውክሌር ስምምነት ለመመለስ ጠንካራ መሰረት ያለው ውል ካልፈጸሙ መካረሩ የማይቀር ነው። የራይሲም የባይደንም አስተዳደር የተለያዩ ግፊቶች አሉባቸው። በተለይም ፕሬዚዳንት ባይደን ከኒውክሌር ስምምነቱ ጋር በተያያዘ በሪፐብሊካኖቹ ትችት እየተሰነዘረባቸው ነው። የራሳቸው ፓርቲ ዴሞክራት ሴናተሮችም ጥያቄ ያነሱባቸዋል። ከአሜሪካ የውጭ ጉዳይ ሚኒስቴር በኩል ስምምነት ላይ ይደረሳል የሚል ግምት እንደሌላቸው አንቶኒ ብሊንከን ጭምር ያስረዳሉ። የፕሬዚዳንት ባይደን አስተዳደር መፍትሄ የማያበጅለት ስምምነት ከዴሞክራቶቹ በኋላ ስልጣን ወደ ሪፐብሊካኖቹ ሊያመራ ስለሚችል የትራምፕ ቢጤዎቹ ሪፐብሊካኖቹ መፍትሄ ላይሰጡት ይችላሉ የሚል ስጋት ተጋርጧል። የፈረንሳይ እምነትም ይሄው ነው። የ2015ቱን የኒውክሌር ስምምነት ኢራን ከዓለም ሀያላን ሀገራቱ ከዩናይትድ ስቴትስ፣ ከብሪታንያ፣ ከፈረንሳይ፣ ከቻይና፣ ከሩሲያና ከጀርመን ጋር መፈረሟ የሚታወስ ነው። P5+1 ይሉታል። አምስቱ የጸጥታው ምክር ቤት ቋሚ አባላት ሲደመር ጀርመን መሆኑ ነው። ዘገባው የፍራንስ 24 ና ታይምስ ኦፍ እስራኤል ነው።
Breach and even exceed many of those nuclear restrictions. The previous round of talks ended a little over a week ago after adding some new Iranian demands.